በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው ግለሰብ ወንጀሉን መፈጸሙን አመነ። ቄሮ የለውጥ እንጂ የጥፋት ኃይል አይደለም ሲሉ የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሶ መርዳሳ ተናገሩ። በኢትዮጵያ የተጋረጠውን ሰው ሰራሽና የተፈጥሮ አደጋ ለማለፍ ሕዝቡ ከክፋት መመለስና ንስሐ መግባት እንዳለበት ተነገረ። ባለፉት 2 ሳምንታት በተለያዩ ሀገራት ከስራ ውጭ የሆኑ በእስር እና በስደት ላይ የነበሩ 218 ዜጎች ወደ ሀገር ቤት ተመልሰዋል። በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው ግለሰብ ወንጀሉን መፈጸሙን አመነ። በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው አቶ ጥላሁን ያሚ የተባለው ግለሰብ ወንጀሉን ስለመፈጸሙ ለፖሊስ በሰጠው የእምነት ክህደት ቃል አረጋግጧል። ተጠርጣሪው ይህንን ተልዕኮ የሰጡኝ ሰዎች ድርጊቱ መፈጸምን በሚስጥር የማትይዝ ከሆነ በቤተሰቦች ላይ ጉዳት እናደርሳለን በማለት እንዳስጠነቀቁት ለፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ አንደኛ ወንጀል ችሎት ተናግሯል። በዚህም ለቤተሰቦቼ በቂ ጥበቃ እንዲደረግላቸውና የኔም ጉዳይ በፍጥነት እልባት እንዲያገኝ በማለት ለፍርድ ቤቱ አመልክቷል። የፀሐይ ብርሃን አግኝቼ አላውቅም፣ ካቴና ከእጄ አልወለቀም፣ ክስ እስኪመሰረትብኝ እንኳን ከሌሎች ተጠርጣሪዎች ጋር እንድቀላቀል ይደረግልኝ በማለት ለፍርድ ቤቱ አቤቱታውን አቅርቧል። ተጠርጣሪው ባለፈው የጊዜ ቀጠሮ በዚሁ ችሎት ቀርቦ ራሴን እንዳጠፋ ይፈቀድልኝ ማለቱን ችሎቱ አስታውሷል። በዚያው ቀጠሮ መርማሪ ፖሊስ ካቴናው ከእጁ የማይወልቀው ተጠርጣሪው ራሱን እንዳያጠፋ ለመከላከል መሆኑንም ለችሎቱ ገልጿል። መርማሪ ፖሊስ ተጠርጣሪዎች የሚገኙበት ቦታ በቂ የፀሐይ ብርሃን ያለ መሆኑንም ለችሎቱ አስረድቷል። መርማሪ ፖሊስ በዛሬው ቀጠሮ ተጠርጣሪው የካቴናውን ጉዳይ ዳግም በማንሳቱ የአዲስ አበባ ፖሊስ ኮሚሽን የሚመለከተውን የስራ ኃላፊ በቀጣይ ቀጠሮ ስለ ሁኔታው ያስረዳል ብሏል ችሎቱ። ፖሊስ ባለፈው የተሰጠውን የጊዜ ቀጠሮ ያከናወነውን የምርመራ ስራ ያዳመጠው ፍርድ ቤቱ በቀጣይ በተለይም በቁጥጥር ስር ከሚገኙ ተጠርጣሪዎች ጀርባ ድርጊቱን ያቀነባበሩ አካላትን በቁጥጥር ስር ለማዋልና ሌሎች የሰነድ ማስረጃዎችን ለማደራጀት ከተጠየቀው 14 ቀን ተጨማሪ የምርመራ ጊዜ ፍርድ ቤቱ 11 ቀን ፈቅዷል። በግብረ አበርነት የተጠረጠረው አብዲ አለማየሁ የተባለው ግለሰብም በዛሬው ችሎት ከጥላሁን ያሚ ጋር ፍርድ ቤት ቀርቦ ነበር። ፍርድ ቤቱ ውጤቱን ለመጠባበቅም ለነሐሴ 12 ቀን 2012 ዓ.ም ተለዋጭ ቀጠሮ ይዟል። ቄሮ የለውጥ እንጂ የጥፋት ኃይል አይደለም ሲሉ የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሶ መርዳሳ ተናገሩ። ለዚህም የታገለለትና ዋጋ የከፈለበትን ለውጥ ወደ ኋላ የሚመልሱ አክራሪ ጽንፈኞች የሁከት ጥሪ በእንቢታ በማክሸፍ የለውጥ ኃይል መሆኑን በድጋሚ በግልጽ ማረጋገጡን አመልክተዋል። ኮሚሽነር ጄኔራል አራርሳ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ ቄሮ ለውጡን የሕይወት መስዋዕትነት ከፍሎ ያመጣው መሆኑን በማስታወስ ጽንፈኛ ኃይሎች ይህንን ኃይል የከንቱ ፍላጎታቸው ማስፈጸሚያ ለማድረግ የሁከትና የአመፅ ጥሪዎችን በተለያዩ ጊዜያት ቢያስተላልፉም ለጥሪያቸው እምቢተኝነቱን በመግለጽ የለውጥ ኃይልነቱን በአደባባይ በተጨባጭ አስመስክሯል ብለዋል። እንደ ኮሚሽነር ጄኔራል አራርሳ ገለጻ አሁን የሚደረጉ የሁከትና የአመፅ ጥሪዎች ባለፈው የተፈጠረውን ችግር ማስቀጠል የሚፈልጉ ኃይሎች ጥሪ ነው። ሰዎቹ የቀደመውን ሁከት ያቀነባበሩ ናቸው። በህዝብ የተተፉ ሌሎችም በህግ ተጠያቂ እንዲሆኑ የተደረጉ ናቸው። እነዚህ ኃይሎች አንድ እግራቸውን ኢትዮጵያ ውስጥ አንድ እግራቸውን ደግሞ ውጭ አድርገው የሚጫወቱ መሆናቸውን የጠቆሙት ኮሚሽነሩ ብሔርንና ሃይማኖትን መሰረት ያደረጉ ጥፋቶች እንዲቀጥሉ የሚፈልጉና ይህንን ለማስፈጸም የሚንቀሳቀሱ እንደሆኑ ማስታውቀዋል። ከዚህ በፊት ወጣቱ ለለውጥ ሲያደርግ የነበረው እንቅስቃሴ በእነሱ የተፈጠረ አጀንዳ እንደሆነ በማስመሰል እየተንቀሳቀሱ መሆኑን ጠቁመው እነዚህ ሰዎች ዛሬ ላይ የሚያደርጉትን ጥሪና እንቅስቃሴ ትላንትና ወጣቱ ሲያደርገው ከነበረው ትግልና እንቅስቃሴ ጋር በጣም የተለያየ ብቻ ሳይሆን ፈጽሞ የማይገናኝ ሆድና ጀርባ መሆኑን አመልክተዋል። ለዚህ እኩይ ተግባራቸው መሳካት እነሱ ቄሮ እያሉ የሚጠሩ ቢሆንም ቄሮ የተፈጠረው ለእኩልነት ነው፣ ለፍትህ ነው የታገለው፣ ሕይወትም የከፈለው ለዚህ ነው ብለዋል። ለሕዝቦች እኩልነትና ለፍትህ የታገለው ቄሮ ለእኩይ ዓላማቸው ጆሮን በመንፈግ በኦሮሚያ ያለው ቄሮ የለውጥ ኃይል እንጂ የጥፋት ኃይል አለመሆኑን አሳይቷቸዋል ሲሉም ተናግረዋል። ኮሚሽነር ጄኔራል አራርሶ እንደሚሉትም ቄሮ የታገለው የኦሮሞን ሕዝብ ከሌላ ብሔር ጋር እኩል ተጠቃሚ እንዲሆን ነው። ሁሉም ሃይማኖት እኩል እንዲሆንና በእኩል እንዲከበር ነው። ከዚህ በተቃራኒው አንዱ የበላይ ሌላኛው የበታች እንዲሆን፣ ጨቋኝና ተጨቋኝ እንዲኖር አይደለም። ከውጪም ከውስጥም ሆነው ለእኩይ ዓላማ የሚንቀሳቀሱ እነዚህ ኃይሎች ትላንትና ቄሮ ጠይቆና ታግሎ ያመጣውን ለውጥ በእነርሱ አጀንዳ እንደተፈጠረ አድርገው ለመሳል የሚያደርጉት ጥረት ከጅምሩም ትክክል አልነበረም።
አሁን ደግሞ በተጨባጭ ትክክል እንዳልሆነ ከተግባራቸው ተረጋግጧል። ጉዞ ለየቅል መሆኑን ማየትም ተችሏል። አሁንም መመልከት ይቻላል። እነዚህ ኃይሎች እያደረጉት ያሉት ቅስቀሳም ሆነ ጥሪ ሀገር የሚያጠፋ ነው። ይህንን ለውጥ ወደ ኋላ እንዲመለስ የሚያደርግ ነው። ይህንን የሚያደርጉ ቅጥረኞች ናቸው። ትናንትና እኛ ሞተን ያመጣነውን ለውጥ፣ ያመጣነውን እኩልነት ለመቀየር የሚደረጉ ጥረቶች ናቸው። ይህንን ጥረታቸውን ለማሳካትም በወጣቱ ስም የሚነግዱ መሆናቸውን አመልክተዋል። አሁንም የሚደረጉ ጥሪዎች እንዲከሽፉ ሲቀሰቅሱ የነበሩት የጥፋት አጀንዳዎችም ተግባራዊ እንዳይሆኑ ያደረገው ወጣቱ ራሱ ነው። በመሆኑም ይህ ቅስቀሳና ጥሪ የወጣቱ አጀንዳ አይደለም፣ የጥቂት አክራሪዎች አጀንዳ እንጂ። ኦሮሚያ ውስጥ ደግሞ ወጣቱ የአክራሪነት ዝንባሌ የለውም። ጥያቄው ለሁሉም ሕዝቦች የእኩልነት፣ የፍትህና የማንነት ጥያቄ እንዲረጋገጥ ነው። ኦሮሚያ ውስጥ ቄሮ ትግል ሲጀምር ለኦሮሞ ብቻ አልነበረም፣ ለሁሉም ነው የታገለው፣ ለሁሉም ነው የሞተው። አሁን ይህ አስተሳሰብ ነው ወጣቱ ውስጥ ያለው ብለዋል ኮሚሽነሩ። በኢትዮጵያ የተጋረጠውን ሰው ሰራሽና የተፈጥሮ አደጋ ለማለፍ ህዝቡ ከክፋት መመለስና ንስሐ መግባት እንዳለበት ተነገረ። ህብረተሰቡ ኮቪድን በመከላከል የተቸገሩትን በመርዳት ጾመ ፍልሰታን እንዲያሳልፍም ተጠይቋል። በኢትዮጵያ የተጋረጠውን ሰው ሰራሽና የተፈጥሮ አደጋ ለማለፍ ህዝቡ ከክፋት መመለስና ንስሐ መግባት እንዳለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሳስባለች። ህዝበ ክርስቲያኑ የዘንድሮን የድንግል ማርያም ጾመ ፍልሰታ ሱባኤ እግዚአብሔርን በመፍራትና የተቸገሩትን በመርዳት ማሳለፍ ይገባል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከነሐሴ 1 ቀን ጀምሮ እስከ ነሐሴ እኩሌታ የሚጾመውን ጾም ፍልሰታን በማስመልከት መግለጫ ሰጥታለች። አባ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዳሉትም የዘንድሮ ጾመ ማርያም የሚጾመው ኢትዮጵያና ሕዝቦቿ በሰው ሰራሽና ተፈጥሯዊ አደጋ ተከበው ባሉበት ወቅት ነው። ኢትዮጵያና ሕዝቦቿ ከእነዚህ አደጋዎች ለመውጣት እግዚአብሔርን መፍራትና ንስሐ መግባት እንደሚያስፈልግም አመልክተዋል። እግዚአብሔርን መፍራት ማለት በምንሰራው ስራ፣ በምንናገረው ቃል፣ በምናስበው ሀሳብና ምኞት ሁሉ እግዚአብሔር ያውቅብናል፣ ይፈርድብናል፣ ያየናል የሚል አስተሳሰብም በውስጣችን አድሮ ከክፉ ድርጊት መቆጠብ ነው ማለት መሆኑን አስረድተዋል። ኢትዮጵያ የዚህ ትውልድ ብቻ ሳትሆን ያለፈውም የወደፊቱም ጭምር ናት ያሉት አባ ማቲያስ ቀዳማዊ ፓትርያርክ ችግሮችን በጠረጴዛ ዙሪያ ተወያይቶ መፍታትና ለመጪው ትውልድ ለማስተላለፍ ግዴታ አለብን ብለዋል። በመሆኑም ለኢትዮጵያና ኢትዮጵያውያን ቆመናል የሚሉ ሁሉ ልዩነቶችን በውይይት ፈተው የሀገሪቱን ሰላምና አንድነት ልማትም እንዲያስቀጥሉ ተማጽነዋል። ህዝበ ክርስቲያኑ የድንግል ማርያም ጾመ ፍልሰታን ኮቪድ-19ን በመከላከል የተቸገሩትን በመርዳት እንዲያሳልፍም አቡነ ማትያስ ጥሪያቸውን አቅርበዋል። ህዝቡ ከይቅርታና እርቅ፣ ከሰላምና አንድነት የተሻለ የችግሮች ማሸነፊያም ሆነ ማስወገጃ እንደሌለ መገንዘብም ይገባል ብለዋል። ባለፉት 2 ሳምንታት በተለያዩ ሀገራት ከስራ ውጭ የሆኑ በእስር እና በስደት ላይ የነበሩ 218 ዜጎች ወደ ሀገር ቤት ተመልሰዋል። በዜጋ ተኮር ዲፕሎማሲ በተለያዩ ሀገራት በኮሮና ቫይረስ ምክንያት ከስራ ውጭ የሆኑ በእስርና በስደት ላይ የነበሩ 218 ዜጎች ባለፉት 2 ሳምንታት ወደ ሀገር ቤት መመለሳቸውን የውጭ ጉዳይ ሚኒስትር አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸው በተለያዩ ሀገራት በኮሮና ቫይረስ ምክንያት ከስራ ውጭ የሆኑ በእስርና በስደት ላይ የነበሩ 218 ዜጎች ባለፉት 2 ሳምንታት ወደ ሀገር ቤት መመለሳቸውንም ተናግረዋል። በሌላ በኩል በቤሩት በደረሰው የፍንዳታ አደጋ የአንድ ኢትዮጵያዊ ሕይወት ሲያልፍ በ9 ኢትዮጵያውያን ላይ ቀላልና ከባድ የአካል ጉዳት እንደደረሰባቸውም ጠቅሰዋል። ቃል አቀባዩም በቤሩት በሚገኙ 3 አካባቢዎች ላይ ዜጎች ላይ ምንም አይነት ጉዳት አልደረሰም ብለዋል። ሆኖም ከጉዳቱ ስፋት አኳያ ሌሎች ጉዳት የደረሰባቸው ዜጎች ካሉ ቆንስላ ጽሕፈት ቤቱ በትኩረት እየሰራ እንደሚገኝ ተናግረዋል። በሌላ በኩል ኢትዮጵያ በታላቁ የህዳሴ ግድብ የሶስትዮሽ ድርድር ላይ የውሃ ሙሌት ደንቧን ማቅረቧን ገልጸዋል። ሆኖም ድርድሩ ሁለቱ ሀገራት ደንቡን ለመመልከት ቀን ይሰጠን በማለታቸው መቆረጡን አስረድተዋል። በተለይ በድርድሩ ላይ ከግድቡ ጋር በማይገናኝ መልኩ በዘላቂ የውሃ አጠቃቀም ዙሪያ ከስምምነት እንድረስ በሚል እየተነሳ ያለውን ጥያቄ ኢትዮጵያ አልተቀበለችውም ብለዋል አምባሳደሩ። በድርድሩ ኢትዮጵያ የአባይን ውሃ ዘላቂ አጠቃቀም በተመለከተ በሌላ ድርድር የሚታይና በሁሉም የተፋሰሱ ሀገራት በተካተቱበት ሁኔታ ብቻ ድርድር ይካሄዳል የሚል አቋምም ጸንታ ትገኛለች ብለዋል። በተያዘው ቀጠሮ መሰረትም ኢትዮጵያ የሶስትዮሽ ድርድር በመጪው ሰኞ ይቀጥላል የሚል እምነት እንዳላትም አስታውቀዋል። በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው ግለሰብ ወንጀሉን መፈጸሙን አመነ። በአርቲስት ሃጫሉ ሁንዴሳ ላይ ጥይት ተኩሶ በመግደል ወንጀል የተጠረጠረው አቶ ጥላሁን ያሚ የተባለው ግለሰብ ወንጀሉን ስለመፈጸሙ ለፖሊስ በሰጠው የእምነት ክህደት ቃል አረጋግጧል። ተጠርጣሪው ይህንን ተልዕኮ የሰጡኝ ሰዎች ድርጊቱ መፈጸምን በሚስጥር የማትይዝ ከሆነ በቤተሰቦች ላይ ጉዳት እናደርሳለን በማለት እንዳስጠነቀቁት ለፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ አንደኛ ወንጀል ችሎት ተናግሯል። በዚህም ለቤተሰቦቼ በቂ ጥበቃ እንዲደረግላቸውና የኔም ጉዳይ በፍጥነት እልባት እንዲያገኝ በማለት ለፍርድ ቤቱ አመልክቷል። የፀሐይ ብርሃን አግኝቼ አላውቅም፣ ካቴና ከእጄ አልወለቀም፣ ክስ እስኪመሰረትብኝ እንኳን ከሌሎች ተጠርጣሪዎች ጋር እንድቀላቀል ይደረግልኝ በማለት ለፍርድ ቤቱ አቤቱታውን አቅርቧል። ተጠርጣሪው ባለፈው የጊዜ ቀጠሮ በዚሁ ችሎት ቀርቦ ራሴን እንዳጠፋ ይፈቀድልኝ ማለቱን ችሎቱ አስታውሷል። በዚያው ቀጠሮ መርማሪ ፖሊስ ካቴናው ከእጁ የማይወልቀው ተጠርጣሪው ራሱን እንዳያጠፋ ለመከላከል መሆኑንም ለችሎቱ ገልጿል። መርማሪ ፖሊስ ተጠርጣሪዎች የሚገኙበት ቦታ በቂ የፀሐይ ብርሃን ያለ መሆኑንም ለችሎቱ አስረድቷል። መርማሪ ፖሊስ በዛሬው ቀጠሮ ተጠርጣሪው የካቴናውን ጉዳይ ዳግም በማንሳቱ የአዲስ አበባ ፖሊስ ኮሚሽን የሚመለከተውን የስራ ኃላፊ በቀጣይ ቀጠሮ ስለ ሁኔታው ያስረዳል ብሏል ችሎቱ። ፖሊስ ባለፈው የተሰጠውን የጊዜ ቀጠሮ ያከናወነውን የምርመራ ስራ ያዳመጠው ፍርድ ቤቱ በቀጣይ በተለይም በቁጥጥር ስር ከሚገኙ ተጠርጣሪዎች ጀርባ ድርጊቱን ያቀነባበሩ አካላትን በቁጥጥር ስር ለማዋልና ሌሎች የሰነድ ማስረጃዎችን ለማደራጀት ከተጠየቀው 14 ቀን ተጨማሪ የምርመራ ጊዜ ፍርድ ቤቱ 11 ቀን ፈቅዷል። በግብረ አበርነት የተጠረጠረው አብዲ አለማየሁ የተባለው ግለሰብም በዛሬው ችሎት ከጥላሁን ያሚ ጋር ፍርድ ቤት ቀርቦ ነበር። ፍርድ ቤቱ ውጤቱን ለመጠባበቅም ለነሐሴ 12 ቀን 2012 ዓ.ም ተለዋጭ ቀጠሮ ይዟል።